ይህ ኢቲቪ ዜና 57 ነው። ከእኛ ጋር ሆኑ። ተመስገን በየነ ነኝ። የጃፓን መንግስት ለአዲስ አበባ መንገድ ጥገና ፕሮጀክት የሚውሉ የግንባታ ማሽኖች ድጋፍ አደረገ። ማሽኖቹ 12.7 ሚሊዮን ዶላር ወይም ደግሞ 400 ሚሊዮን ብር የሚያወጡ መሆናቸው ታውቋል። የድጋፍ ስምምነቱን ያደረጉት የገንዘብ ሚኒስትሩ አህመድ ሽዴና በኢትዮጵያ የጃፓን አምባሳደር ዳይሱኬ ማሱናጋ ናቸው። ለአስፋልት ግንባታና ጥገና የሚውሉ ቁሳቁሶች 36 አይነት ሲሆኑ ብዛታቸውም 115 መሆናቸውም ተጠቅሷል። የፕሮጀክቱ ዓላማ በአዲስ አበባ የሚሰሩ መንገዶችን በጥራት ለማከናወን ጊዜን ለመቆጠብ እንደዚሁም ደግሞ የትራፊክ አደጋን ለመቀነስ ያግዛልም ሲሉ ነው የገንዘብ ሚኒስትሩ አህመድ ሽዴ የተናገሩት።
The project is aimed to achieve adequate road operation and maintenance capacity, improve road conditions by providing equipment for road construction and maintenance, thereby contributing to improve the economic activities, access to social service, and so on.
ይህ ፕሮጀክት ምቹና በቂ የመንገድ ጥገናና የመንገድ መሻሻል ስራ እንዲኖር ማድረግ ነው። ለመንገድ ግንባታ የመንገድ ማሽነሪዎች ድጋፍ መኖሩ በከተማዋ ያለውን የኢኮኖሚና ማህበራዊ አገልግሎት እንዲያድግ ያስችላል። በጉዞ ወቅት የሚፈጀውን ጊዜ ይቆጥባል።
Road maintenance, which is a continuous activity, a considerable reduction of travel time.
የትራፊክ አደጋንም ለመቀነስ ያግዛል።
አዲስ አበባ የአፍሪካ ሕብረትና በርካታ ዓለም አቀፍ ተቋማት መቀመጫነቷን የጠቀሱት በኢትዮጵያ የጃፓን አምባሳደር ዳይሱኬ ማስቱናጋ ፕሮጀክቱ በከተማ ያለውን የኢኮኖሚ መነቃቃት ለማሳደግ እንደሚያስችልም ነው የተናገሩት።
Many people come to Addis Ababa from Africa and the rest of the world. Therefore, going from the airport, for example, and various places around Addis Ababa is done by road
ብዙ ሰዎች ከአፍሪካና ከሌሎች አህጉራት ወደ አዲስ አበባ ይመጣሉ። ከኤርፖርቱ ጀምሮና ሌሎች የአዲስ አበባ መንገዶች የመንገድ ግንባታ ተጠናቀው ሲመለከቱ ለከተማዋ ገጽታ ያላቸው ግንዛቤ ከፍ ያደርገዋል።
should improve the image of the city and Ethiopia to visitors from all around the world.
ይህ ለከተማዋ ኢኮኖሚ መነቃቃት የሚፈጥርና በአዲስ አበባ ያሉ ማህበራዊ አገልግሎቶችን ለማግኘት አስተዋጽኦ አለው።
Most importantly, this project will contribute economic revitalization and the improvement of access to social services.
ጃፓን ለኢትዮጵያ ኢኮኖሚ እድገት የተለያዩ ድጋፎች እያደረገች ሲሆን በጤና፣ በግብርና፣ በኢንዱስትሪ፣ በትምህርትና እንደዚሁም ደግሞ በሌሎች የመሰረተ ልማቶች ላይ ድጋፏን አጠናክራ እንደምትቀጥል ነው በኢትዮጵያ የጃፓን አምባሳደር ዳይሱኬ ማስቱናጋ የገለጹት። የዘገበችው ወይንሸት ደጀኔ ናት።
በህዋው ሳይንስ አስተሳሰብ ስናስብ የማንችለው ነገር ምን አለ? የማንችለው ነገር ምን አለ? ምንም ነገር የለም።
የሰው ልጅ በአሁኑ ሰዓት ሌላ ሰው ልጅ የሚኖርበትን ፕላኔት እየፈለገ ነው። ደግሞ ለወደፊቱ መሬት አይደለም ለሰው ልጅ በቂ።
በ future science መስክ የተሻለ ውጤት አምጥተን እናሳያችኋለን። ይህ ደግሞ የሚሆነው ተረት ተረት ሳይሆን ናሳ ውስጥ ያሉ በርካታ ኢትዮጵያዊ ሳይንቲስት በማየት፣ ሲያትል በመሄድ በማይክሮሶፍት ውስጥ ያሉ በጣም ብርቅዬ የኮምፒውተር ኢንጂነሮችን በማየት ኢትዮጵያውያን ብቃት እንዳለን ማረጋገጥ ይቻላል።
የኢትዮጵያ የደን ሽፋን ስንት ነው? ስንት percent የኢትዮጵያ መሬት በሰብል ምርት ተሸፍኗል? ስንት መሬት በደን ተሸፍኗል? ስንት የመሬት እንትኑ percentage ኡ በውሃ ተሸፍኗል የሚል በግምት እንጂ exact የሆነ figure አናውቅም። እንዲሁ በግምት ነው። ስለዚህ ሳተላይት ግን ሲኖር exact figure ሊኖረን ሁሉ ይችላል ማለት።
High school እና ከዛ በታች በነበርኩበት ጊዜ ስለ space technology ማወቅ ፈልጋለሁኝ። የምርምር ዘርፍ ላይ መሳተፍ ፈልግ ነበር፣ ግን ከፊት ለፊት ምንም አልነበረም የሚታይ ነገር። አሁን ግን ከዚህ ከኛ በኋላ ያሉ ጀኔሬሽኖች ተስፋ አላቸው።
የሰው ልጅ የወደፊት ተስፋ ያለው አሁን ትምህርት ቤት ባሉ ልጆች እጅ ነው። የእነዚህ ልጆች ጭንቅላት በመላው ህዋ ውስጥ ያለ ገደብ ይፈሳል።
ETRSS-1 የምትሰኘው የኢትዮጵያ የመሬት ምልከታ ሳተላይት ወደ ህዋ ከመጠቀች በኋላ የምትልከውን መረጃ ለመቀበል የሚያስችልና ደህንነቷንም የሚቆጣጠር ማዕከል ግንባታ መጠናቀቁን የስፔስ ሳይንስና ቴክኖሎጂ ኢንስቲትዩት አስታወቀ። ነጻነት ወርቁ።
ታህሳስ 10 ወደ ህዋ ትመጥቃለች ተብሎ ለሚጠበቀው የኢትዮጵያ የመሬት ምልከታ ሳተላይት ደህንነቷ የሚጠበቅበት እንዲሁም መረጃ ለመቀበልና ትዕዛዝ ለማስተላለፍ የሚያገለግል መቆጣጠሪያ ማዕከል ግንባታው ተጠናቋል።
ባለሙያዎች በዋናነት የሚሰሩት የሳተላይቷን ደህንነት መቆጣጠር አንዱ ዘርፍ ነው። ሁለተኛው ደግሞ ከሳተላይቷ የምናገኘውን መረጃ process አድርጎ ለተለያየ አገልግሎት ማዋል ማለት ነው። ለምሳሌ ለተፈጥሮ ሀብት ክብካቤ፣ ለደን ሀብት፣ ለግብርና፣ ለደን ልማት ማዋል የሚቻል ማለት ነው።
ሳተላይቷ የምትልከውን መረጃ የሚቀበሉና ለሚፈለገው ዘርፍ ጥቅም ላይ እንዲውል የሚሰሩ ባለሙያዎች ሙሉ በሙሉ ኢትዮጵያውያን ናቸው። ይህም የህዋ ሳይንስ ጥናት ላይ ፍላጎት ላላቸው ወጣቶችና ተማሪዎች ተነሳሽነት የሚፈጥር ነው ተብሏል።
ኢትዮጵያ የራሷ የሆነ ሳተላይት ሊኖራት ነው። ያው ሳተላይት ያው almost ከተወሰኑ ቀናት በኋላ launch ይደረጋል። ያ ምንድነው የሚፈጥረው? ከኋላ የሚወጡ ጀኔሬሽኖች በጣም inspire ይሆናሉ፣ ተስፋ አላቸው። ያው ግንዛቤውም ለአገሪቷ ውስጥ ግንዛቤው ስላለ እኛ እንደዚህ እንሆናለን ብለው ያስባሉ። የሚያዩትም ሰው አለ። ስለዚህ በጣም ትልቅ ተስፋ አለን።
ከዚህ ፕሮጀክት ጋር በተገናኘ ወደ 20 የሚሆኑ ልጆች ለዚህ የኦፕሬሽን ስራ ለ data ውም ለተገናኘው ስራ የሰለጠኑ ባለሙያዎች አሉ። እነዚህ ባለሙያዎች በተለያየ field የሰለጠኑ ናቸው። በ software engineering የተመረቁ አሉ። በ electrical engineering የተመረቁ አሉ። በ communication ም የተመረቁ ይኖሩናል። በዚህ ሂደት ውስጥም ደግሞ ሰልጥነው አሁን ላይ ትምህርት ላይ ያሉ ሰው ልጆች አሉ።
በቀጣይ በህዋ ሳይንስ ዙሪያ ሰፊ ስራዎችን ለመስራት እቅድ መያዙን የሚናገሩት ባለሙያዎቹ በርካታ መረጃዎችን ከተለያዩ ሳተላይቶች መቀበል የሚችል ማዕከል ለማቋቋም ስራ ተጀምሯል።
High resolution earth observation satellite ይኖረናል። ያ ማለት አሁን ካለው አሁን ያለችው 13 ሜትር ነው። ከዚህ የተሻለ እና ጥራት ያለው መረጃ የሚሰጥ በሱ ሂደት ላይ እየተሰራ ነው ያለው። ከዛ በተጨማሪ በቅርቡ ማምፕ ወደ ፕሮጀክት እንትን ተብሎ እየተገባበት አለ። ያም የ multi receiver station የተለያዩ ከአምስት በላይ እስከ አምስት እና ከአምስት በላይ የሚደርሱ ሳተላይቶችን መረጃ የምንቀበልበት የ receiver station በቅርቡ እሱንም ወደ ስራ የምንገባበት ነው።
ETRSS-1 የምትሰኘው የኢትዮጵያ ሳተላይትም ለግብርና፣ ለአየር ሁኔታ፣ ለማዕድን ፍለጋ እንዲሁም ከፍተኛ በጀት ተመድቦላቸው በግንባታ ላይ ለሚገኙ መሰረተ ልማቶች ጥበቃና ሌሎችም ዘርፎች አገልግሎት እንደምትሰጥ ተገልጿል።
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ለሀገራዊ ምርጫ ለመወዳደር ዝግጅት እያደረገ መሆኑን አስታወቀ። ፓርቲው ምርጫው በሰላማዊ መንገድ እንዲጠናቀቅም የበኩሌን እወጣለሁ ብሏል። ይመራደም።
የዘንድሮ ሀገራዊ ምርጫ በርካታ የፖለቲካ ፓርቲዎች ውህደትን በመፈጸም ወደ አንድነት የመጡ መሆናቸውን ተከትሎ ጠንካራ ፉክክር ይጠብቀዋል። ሰባት የፖለቲካ ፓርቲዎች ራሳቸውን አክስመው የመሰረቱት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ታዲያ ለሀገራዊ ምርጫው ለመፎካከር የሚያስችለውን ዝግጅት እያደረገ ነው ያሉት የፓርቲው መሪ ፕሮፌሰር ብርሃኑ ነጋ፣ ኢዜማ እስካሁን የፓርቲና የመንግስት የተደበላለቀ አሰራር እንዳይኖር የተለየ አደረጃጀትን ሲፈጥር ቆይቷል ብለዋል።
በረጅሙ ጊዜ ዴሞክራሲያዊ ስርዓት ለመፍጠር የሚችል ፓርቲ መገንባት አለብን ብለን ስንሰራ ነው የቆየነው። ለረጅም ጊዜ ስንሰራ የነበረው ይህንን ነው። ከ400 ወረዳዎች በላይ ማደራጀት ችለናል። ያ ማለት ቢያንስ አሁን ባለንበት ሁኔታ 400 ወረዳዎች ላይ በብቃት መወዳደር እንችላለን። በወረዳ ያሉት የፓርቲ አባሎች የሚመርጡት መሪዎቻቸውን ራሳቸው ናቸው። ተወዳዳሪዎቻቸውን የሚመርጡት ራሳቸው ናቸው። ከማዕከል የሚታዘዝና እከሌ እዛን ወክል ምናምን የሚባል ነገር የለም። ይሄ ከሆነ አየህ ህብረተሰቡም እነኛን ሰዎች የራሱ ወኪሎች አድርጎ ያያል። የተመረጡትም ሰዎች ዋና ኃላፊነታቸው ከህብረተሰቡ ከመረጣቸው ህብረተሰብ ጋር እንዲሆን ያንን ግንኙነት ለመፍጠር ነው ይህን ያህል የደከምነው። አሁን I think የምርጫ የአደረጃጀት ስራዎቻችንን ጨርሰን ከሞላ ጎደል ወደ ምርጫው ከምርጫው ጋር በተገናኘ የሚሰሩ ስራዎችን ለመስራት እየተዘጋጀን ነው።
በዚህ ሁሉ ዝግጅት ላይ ያለው ኢዜማ ታዲያ በምርጫው ምንም እንኳ ለማሸነፍ የሚፎካከር ቢሆንም ትክክለኛ የሆነ ምርጫ እስከተካሄደ ድረስ ለማሸነፍ ብቻ ሳይሆን ለመሸነፍም ዝግጁ ነው ሲሉ የፓርቲው መሪ ፕሮፌሰር ብርሃኑ ተናግረዋል።
እኛ በምንም አይነት በተጭበረበረ መንገድ፣ በምንም አይነት በስሜት በሚጋለብ መንገድ እንድንመረጥ አንፈልግም። እኛ ሀሳባችንን አቅርበን ማህበረሰቡ በሰላም በነፃነት እነኝን ሀሳቦች መዝኖ ይሻለኛል የሚለውን በነፃነት እንዲመርጥ፣ ከመረጠ በኋላ ደግሞ ምርጫው ሰላማዊ እስከሆነ ድረስ፣ ምርጫው ሀቀኛ እስከሆነ ድረስ፣ ምንም የተጨበረበረ እስካልሆነ ድረስ፣ ብንሸነፍ ሙሉ ለሙሉ በዝረራ ብንሸነፍ እንኳን የምርጫው እንትን ትክክለኛ እስከሆነ ድረስ ተቀብለን ለሚቀጥለው ጊዜ ለመዘጋጀት የምናስብ የፖለቲካ ፓርቲ ነን። እኛ ካላሸነፍን፣ እኛ መሪ ካልሆንን የሚል እብደት የለንም። እኛ እዚህ ሀገር መኖር አለበት የምንለው እውነተኛ ዴሞክራሲያዊ ስርዓት። እውነተኛ ዴሞክራሲያዊ ስርዓት ማለት ህዝብ የመረጠው መንግስት ይቋቋም። ህዝብ እስከመረጠው ድረስ ማንም የመረጠው የእኛም መንግስት ነው የሚሆነው። ስለዚህ የእኛ አመለካከት በፍጹም ከፓርቲ ጥቅም እናንትን ባሻገር ነው። ለእኛ የፖለቲካ ስልጣን ከሀገር ሰላም አይበልጥም በምንም አይነት።
በሌላ በኩል ደግሞ ምርጫው የተረጋጋና ሰላማዊ እንዲሆን ከፓርቲው አባላትና ደጋፊዎች ጀምሮ እስከ አመራሮቹ ድረስ የበኩሉን እንደሚወጣ ፕሮፌሰር ብርሃኑ ነጋ ገልጸዋል።
እኛ በተቻለ መጠን ምርጫው ተአማኒ እንዲሆን፣ ትክክለኛ እንዲሆን፣ ሰላማዊ እንዲሆን በምንችለው መንገድ ሁሉ እንጥራለን። ምናልባት የፖለቲካ ፓርቲዎች የጋራ እንትን ስንፈራረም ታስታውስ እንደሆነ መጀመሪያ ያደረግነው ለፓርቲ አባሎቻችን በሙሉ በዛ document ላይ training መስጠት። ምክንያቱም ያ ስምምነት የሚለው ሰላማዊ ለሁሉም እኩል የሆነ ምርጫ እንዲደረግ ሁላችንም ኃላፊነት አለብን በሚል እንደውም ሁላችንም ለየአባሎቻችን እንድናስተምር ነበረ ተስማምተን የወጣ ነው። እኔ ሌላ ፓርቲ ማን እንዳደረገ አላውቅም። እኛ ግን በሁሉም የወረዳ structure ኣችን ይሄ ነው ከአሁን በኋላ መመሪያችን፣ የምንሄድበት ፖለቲካችንን የምናስኬድበት መንገድ ይሄ ነው ብለን አስተምረንበታል። አሁን በዛ ነው የምንቀጥለው።
ኢዜማ ከሙስና ነፃ የሆነ ዓለም አቀፍ ተወዳዳሪ ባለሀብት እንዲፈጠር ብሎም በድህነትም ሆነ በስራ ማጣት ውስጥ ያለውን ሁሉንም ማህበረሰብ በጋራ ኃላፊነት የማገልገል መርህን እንደሚከተልም የፓርቲው መሪ አስታውቀዋል።
በሌላ በኩል የብልጽግና ፓርቲ በ2012 ሀገር አቀፍ ምርጫ ለመሳተፍ አስፈላጊውን ዝግጅት በማድረግ ላይ እንደሚገኝ አስታውቋል። የኢህአዴግ ጽሕፈት ቤት ኃላፊ ብናልፍ አንዱዓለም ከኢቲቪ ጋር በነበራቸው ቆይታ ለ2012 ሀገር አቀፍ ምርጫ የብልጽግና ፓርቲ ፕሮግራሞች በማስተዋወቅ ላይ ትኩረት እንደሚደረግ ተናግረዋል።
ያው እንደ ማንኛውም የፖለቲካ ፓርቲ ምርጫው ላይ ራሳችንን አዘጋጅተን እንቀርባለን። ድርጅታችንን rebrand አድርገነዋል። አሁን ፕሮግራሞቻችንን እንደገና ከልሰን ከወቅቱ ጋር የሚመጥን፣ የኢትዮጵያን ተጨባጭ ሁኔታ ያገናዘበ፣ አሁን ያለውን የኢትዮጵያ የፖለቲካ፣ የኢኮኖሚና ማህበራዊ ችግር ከመሰረቱ በደንብ የፈተሸና ለዚህ ደግሞ መፍትሄ ይሆናል ብሎ ያሰበውን አቅጣጫ ይዟል። ይሄን አቅጣጫ ይዞ ወደ ምርጫ ይቀርባል ማለት ነው። ልክ እንደ ማንኛውም የፖለቲካ ፓርቲ ማኒፌስቶውን ያስተዋውቃል፣ የትግል አቅጣጫዎቹን ያስተዋውቃል። ቢመረጥ ምን ሊሰራ እንደሚችል ያስቀምጣል። ለምሳሌ የቀጣዮቹ 10 ዓመታት ኢትዮጵያን ወደ ብልጽግና ለማሸጋገር በ2032 አፍሪካዊት የበለጸገች ኢትዮጵያ ወይም ደግሞ ለብልጽግና ተምሳሌት የሆነች ኢትዮጵያን መገንባት አለብኝ ብሎ እቅድ አዘጋጅቷል።
አቶ ብናልፍ አንዱዓለም ምርጫው ፍትሐዊ አድርጎ ከማካሄድ ባሻገር በሀገሪቱም የዲሞክራሲ ስርዓት ግንባታ ውስጥ ትልቅ አሻራ እንደሚኖረውም ነው የተናገሩት።
ይሄ ምርጫ በነገራችን ላይ እንደ ፕሮስፔሪቲ ፓርቲ እይታ ምርጫው ከማሸነፍና ከመሸነፍ በላይ ነው። በዚህ ሀገር ያለውን የፖለቲካ ችግር ለመቅረፍ ሰላማዊ ምርጫ አካሂደን፣ የህዝብ ይሁንታ ያገኘ ምርጫ አካሂደን የተረጋጋ ሀገር ለመፍጠር የሚያስችል ምርጫ እንዲሆን ነው ከሁሉ በላይ number one ግብ አድርገን የምናስቀምጠው ማለት ነው። ከዛ በኋላ ይሄ ከተደረገ ያኛው አሸነፈ ፓርቲ፣ ይሄኛው ፓርቲ አሸነፈ ሁለተኛ ነገር ነው። ስለዚህ ኢትዮጵያውያን በእርግጥም ዴሞክራሲ የሰለጠነ የፖለቲካ ፕሮግራም ያለን መሆናችንን፣ የሰለጠነ የዲሞክራሲ ስርዓት እየገነባን መሆናችንን የሚያሳይ ምርጫ ሆኖ ለዓለምም ህብረተሰብ በተለይ ደግሞ ለኢትዮጵያውያን እምነትን የሚጥልና ምርጫ በመጣ ቁጥር ስጋትን የሚፈጥር ነገር እንዲወገድ ሊያደርግ የሚችል ምርጫ ለማስኬድ በመንግስትም በኩል ሰፊ ዝግጅት ተደርጎ ይሄ ምርጫ በዚህ አግባብ ይከናወናል ብለን ነው የምናስበው። ለዚህ በቁርጠኝነት እንሰራለን።
ይህ በእንዲህ እንዳለ የብልጽግና ፓርቲ አደረጃጀት እውነተኛ ፌዴራሊዝምን እንደሚያረጋግጥ የሐረሪ ክልል ርዕሰ መስተዳድር ገለጹ። በድሬዳዋ ከተማ የሚገኙ የክልሉ ተወላጆችም በፓርቲው አስፈላጊነትና ሕገ ደንብ ዙሪያም ውይይት አድርገዋል። የድሬዳዋ ኮሚኒኬሽን የላከውን ዘገባ አቤል ሙሉጌታ ያቀርበዋል።
በድሬዳዋ የሚገኙ የሐረሪ ተወላጆች በብልጽግና ፓርቲ ሕገ ደንብና አስፈላጊነት ዙሪያ ውይይት አድርገዋል። ብልጽግና ፓርቲ ሁሉንም ህብረተሰብ በእኩልነት ያቀፈ እንደሆነም በውይይቱ ተነስቷል። በድሬዳዋ የሚኖሩ የሐረሪ ተወላጆችም የፓርቲው አደረጃጀትና አሰራር ለሐረሪ ህዝብ በሚኖረው ጠቀሜታ ላይም ውይይት አድርገዋል። የሐረሪ ክልል ፕሬዚዳንትና የክልሉ ብልጽግና ፓርቲ ሰብሳቢ አቶ ኦድሪ በድሪ በህብረተሰቡ ግንዛቤ እንዲፈጠር ውይይት እናደርጋለንም ብለዋል።
እውነተኛ ፌዴራሊዝምና ማንኛውንም አካል በቁጥር ብቻ ሳይሆን በተዋጽኦም የአናሳዎችን መብት የሚጠበቅበት፣ ለዚህም ደግሞ በሕገ ደንቡና በፕሮግራሙ ላይ ግልጽ የሆኑ አቅጣጫዎች የተቀመጡበት ስለሆነ የብልጽግና ፓርቲ አደረጃጀትና አሰራር ለሀረሪ ሕዝብ አስፈላጊና ትክክለኛ ነው የሚል እምነት ስላለን በዚህ ጉዳይ ላይ ሰፊ ውይይት አድርገን ከህብረተሰቡ ጋር የጋራ መግባባት ላይ የምንደርስበት አጋጣሚ ነው የሚል እምነት አለኝ።
በውይይቱ የተሳተፉ ነዋሪዎችም የፓርቲው አደረጃጀት ለሁሉም ኢትዮጵያውያን ተጠቃሚነት ከፍተኛ ሚና እንደሚኖረውም ተናግረዋል።
የብልጽግና ፓርቲ ለሀረሪ ህዝብ ብቻ ሳይሆን ለመላው ለኢትዮጵያ ህዝብ ምን ያህል ወሳኝ እንደሆነና የሀረሪ ህዝብም ከድሬዳዋ መስተዳድር ጋር ሆነው እነሱም በዚህ ጉዳይ ላይ በአመራርነትም በሁሉም ነገር ተሳትፈው የሚያስፈልገውን ለሀረሪ ህዝብ ይሁን ለጠቅላላ ለኢትዮጵያ ህዝብ የሚያስፈልገውን አስተዋጽኦ እንዲያደርጉ ትልቅ እና ወሳኝ መሆኑን ነው የተረዳሁት።
የብልጽግና ፓርቲ አመሰራረቱን፣ እድገቱን፣ እዚህ የደረሰውን ግቡን፣ ዓላማውን በሚመለከት የሀረሪ ሕዝብ ጥሩ ግንዛቤ ያገኛል ብለን እናስባለን።
የድሬዳዋ ከተማ አስተዳደር ከንቲባ አቶ አህመድ መሐመድ በበኩላቸው በድሬዳዋ ከተማ አስተዳደር ለሚገኙ የሐረሪ ተወላጆችም በውይይቱ ላይ ተገኝተው ሁሉን አቀፍ ድጋፍ እንደሚያደርጉም ገልጸዋል።
በልማቱም ዙሪያ ይሁን በፖለቲካውም እንዲሁም በማህበራዊም ዙሪያ ድሬዳዋ ነዋሪ እስከሆንን ድረስ እኛም ድሬዳዋ አንድ ላይ እንሰራለን። ከጎናችን እንድትሆኑ እንፈልጋለን። እኛም በተቻለን ሁሉ እገዛ እናደርግላቸዋለን።
ዘገባውን ያደረሰን የድሬዳዋ መንግስት ኮሚኒኬሽን እንደዘገበው በውይይቱ ላይ የሀገር ሽማግሌዎች፣ የሃይማኖት አባቶችና ነዋሪዎች እንዲሁም የመንግስት ከፍተኛ አመራሮች ተገኝተዋልም ብሏል።
የኦሮሚያና የአማራ ክልሎች የፖለቲካ ፓርቲዎች አመራሮች በክልሎቹ ባሉ ዩኒቨርሲቲዎች ተፈጥረው ለነበሩ ችግሮች የመፍትሄ አካል ለመሆን ያለመ ውይይት ማካሄድ ጀምረዋል። መድረኩ የሕዝቡን ሰላምና ደህንነት የሚያረጋግጡ የጋራ አጀንዳዎች ላይም ነው የመከረው። ተመስገን ሽፈራው።
በኦሮሚያና በአማራ ክልል ህዝቦች ላይ መሰረት ያደረጉ የፖለቲካ ፓርቲዎች፣ የፓርቲዎቹ አመራሮችና ምሁራን እንዲሁም ተጽዕኖ ፈጣሪ ግለሰቦች በሁለቱ ክልሎች ባሉ የመንግስት ከፍተኛ የትምህርት ተቋማት እየተፈጠሩ ያሉ ችግሮችን ለመፍታት ያለመ የውይይት መድረክ ነው በአዲስ አበባ እያካሄዱት ያለው። የተለያየ የፖለቲካ ርዕዮት ያላቸውን ፓርቲዎች በአንድ አገራዊ ጉዳይ ላይ ማወያየት መቻሉም ችግሩን ለመፍታት ለሚሰራው ስራ ተጨማሪ አቅም ይፈጥራል ተብሎም ታምኖበታል።
ከተወሰኑ ሳምንታት በፊት በአንዳንድ የአማራና የኦሮሞ አካባቢ ባሉ ዩኒቨርሲቲዎች በተከሰቱ ችግሮች የሰው ሕይወት እስከ ማለፍ ድረስ የደረሰ ግጭት በማስከተሉ ይሄንን ግጭት መንስኤው ምንድን ነው? ሰበቡ ምንድን ነው? በምን አይነት ነው ለወደ ዘዴ ነው ለወደፊቱ እንደዚህ አይነቶቹን ግጭቶች ልናስቀረው የምንችለው ከሚል በሁለቱ ክልሎች የሚንቀሳቀሱ የፖለቲካ ድርጅቶችም የራሳቸው ሚና ሊኖራቸው ስለሚችል ተሰብስበው እንዲወያዩ ከሚል ነው የመነጨው።
ውይይቱ አሁን ያለው አዲሱ ትውልድ ካለፉ ታሪኮቹ መልካሙን ብቻ በማሻገር ከመጥፎ ታሪኩ በመማር ሀገርን ወደፊት የሚያራምዱትን ለመለየት ተገቢ ያልሆኑትን ትርክቶች ደግሞ ለመፍታት መሰረት የሚጥል ነውም ተብሎለታል።
ይህ ስብሰባ በተለይ ወጣቱ ትውልድ ያለፈውን መልካም ሆነ መልካም ያልሆኑ የታሪክ ሂደቶችን ማሻሻል ሆነ ማረም እንደማይችልና በተለይም መጥፎዎቹ እንዳይደገሙ በርካታ ስራዎች ማከናወን እንዳለባቸው ተረድቶ መለያየት ሳይሆን በመቀራረብ ሊመጣ የሚችለውን ብሩህ ተስፋ በአይነ ሕሊናው ተመልክቶ አገሪቱን በአንድነት ለመገንባት እንዲችል እየሰፋ ከሚሄድ የልዩነት አዙሪት ሊወጣ የሚችልበትን ፈለግ የሚቀይስ እንደሚሆን አልጠራጠርም።
ከፍተኛ የትምህርት ተቋማት የሀሳብ እሽቅድምድም የሚካሄድባቸው ብቻ ሊሆኑ ይገባል ያሉት በኦሮሚያም በአማራም ክልል ያሉ የፖለቲካ ፓርቲዎችን ወክለው ሀሳባቸውን የሰጡ የፖለቲካ ፓርቲ አመራሮች የውይይቱ መጀመርም ሀገራዊ የውይይትና የመግባባት ባህልን ለማዳበር የሚያግዝ ነው ብለውታል።
የዚህ ሀገር ፖለቲካ አቅጣጫውን ለውጦ ህዝብና ህዝብ የሚያጋጭ እንዳይሆንና የማንኛውም ድርጅት objective ወይም ደግሞ ዓላማ አይደለም ህዝብና ህዝብ እንዲጋጭ። ይሄንን መቆጣጠር፣ ከዛ አልፎ ተርፎ ደግሞ ከዚህ ውይይት የሚወጣ ወደፊት ሌሎችንም አንድ ላይ አቅፎ ወደ ሰፋ ያለ የ dialogue ወይም ደግሞ የ national dialogue አይነት ወደዛ እንዲያመራ በዚህ ነው ውይይቱ ማነው መጨረሻው የሚጠበቀው።
በዩኒቨርሲቲዎችም የተፈጠሩ ችግሮች ባለፈውም ካደረግነው መግለጫ ባሻገር ማለት ነው፣ ከዚህ በኋላ መስመር እየያዙ ማንም ይሁን ከየትኛውም አቅጣጫ ይምጣ፣ የትኛውም ዩኒቨርሲቲ ይሁን፣ በማንነቱ ወይም ደግሞ በሚያራምደው ሀሳብ፣ አለፍ ሲልም ደግሞ ይሄ ከፖለቲካ አቅጣጫ በሚታዩ ትርጓሜዎች ወጣቶች፣ ተማሪዎች እንዲፈናቀሉ፣ ትምህርታቸው እንዲጎሳቆል፣ እንዲሰጉ የሚያደርጋቸው ነገር ሙሉ ለሙሉ ይቆማል ብለን ተስፋ እናደርጋለን። በህዝቦች መካከል ያሉ ቅራኔዎች በዚሁ ጅምር ማለት ነው መፍትሄ ያገኛሉ ብለን ተስፋ እናደርጋለን።
ውይይቱ ለ2 ቀናት የሚቆይ ሲሆን በክልሎቹ መካከል ያለውን የቆየ መልካም መስተጋብር በማስቀጠል በፖለቲካ ምክንያት ችግር የሚደርስበት እንዳይኖር ለማድረግ ይረዳል ተብሎም ይጠበቃል።
እንደዚሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሀገር ሰላምና ደህንነት እንዲጠበቅ እንዲሁም በሕዝቦች መካከል መቻቻል፣ መተማመንና ፍቅር እንዲሰፍን የበኩሉን ድርሻ እንደሚወጣ አስታወቀ። ጠቅላይ ምክር ቤቱ በሀገር ሰላምና በሕዝቡ አንድነት ዙሪያ የመጀመሪያውን መደበኛ ጉባኤ ሲያካሄድ ቆይቶ የአቋም መግለጫ በማውጣትም አጠናቋል። ምክር ቤቱ በአቋም መግለጫውም የሀገር ሰላምና ደህንነት እንዲጠበቅ በሕዝቦች መካከልም መቻቻል፣ መተማመንና ፍቅር እንዲሰፍን የበኩሉን ድርሻ እንደሚወጣ ነው ያስታወቀው። ቋሚውን መጅልስ ለማስመረጥ የሚያስፈልገው የቅድመ ዝግጅት ስራ ስላልተሟላ የሽግግር ዘመኑን ማራዘሙንም አብራርቷል። ጠቅላይ ምክር ቤቱ ቀደም ሲል ያሳለፋቸውን ውሳኔዎች በፌዴራልም ይሁን በክልሎች መጅልሶች ከመተግበር አኳያ የታዩ ክፍተቶችንም ለማረም በሙሉ አቅሙ እየተንቀሳቀሰ መሆኑን ገልጿል። የዘገበው ሪፖርተራችን አማረ ተመስገን ነው። በማህበራዊ ድረገጾች በሚወጡ የተሳሳቱ መረጃዎች ላይ በምክንያታዊነት በመወያየት ሰላማዊ የመማር ማስተማር ሂደት እንዲኖር የበኩላቸውን እየተወጡ እንደሆነ የሐዋሳ ዩኒቨርሲቲ ተማሪዎች ተናገሩ። ለግጭት የሚያነሳሱ የተሳሳቱ የማህበራዊ ድረገጽ መረጃዎች ላይ ተማሪው የሚወያይበትን ምቹ ሁኔታ እንደተፈጠረም ነው በዩኒቨርሲቲው በኩል የተገለጸው። አስማረ ብርሃኑ ዝርዝር አለው።
አሁን ላይ በከፍተኛ የትምህርት ተቋማት በተደጋጋሚ ለሚነሱ ሁከቶች በማህበራዊ ድህረ ገጾች የሚለቀቁ ሐሰተኛ መረጃዎች ትልቅ ድርሻ አላቸው። በሌላ በኩልም በአንድ ዩኒቨርሲቲ የተከሰተ ግጭትና አለመግባባት በዚሁ በማህበራዊ ድህረ ገጽ በተዛባ መልኩ ወደ ሌሎች ዩኒቨርሲቲዎች ይዛመትና ሰላማዊ የመማር ማስተማር ሂደትን ሲያውክ ይስተዋላል። በሐዋሳ ዩኒቨርሲቲ ኢቲቪ ያናገራቸው ተማሪዎች በማህበራዊ ድህረ ገጽ የሚለቀቁ መረጃዎችን በምክንያታዊነት እንደሚያዩዋቸውና ለግጭት መንስኤ እንዳይሆኑ ውይይት እንደሚያደርጉባቸውም ገልጸዋል።
ምንጩ ታማኝ ከሆነ ያለውን መረጃ ከጓደኞችም somebody ከሚመለከተው ጋር እወያያለሁኝ። እዚህ ያን ነገር ቅድመ ጥንቃቄ እናደርግ። ግን ምንጩ የሆነ ግለሰብ ወይም የማይታመን ምንጩ እውነተኛ ምንጭ ካልሆነ ያን ነገር ብዙ ጊዜ አልቀበለውም፣ reject ነው የማደርገው።
እንድንጋጭ የሚፈልጉ አካላት በ fake account በጣም ብዙ ነገር ይለቃሉ። ያንን ነገር አይቶ እንዳላየ ጆሮ ዳባ ልበስ ብለን ካላለፍነው በስተቀር ለሁሉ ነገር እኛ መላሽ ከሆንን እኛው በምናነሳው እሳት እኛው ነን የምንቃጠለው፣ የሚያጠፋልን ሰውም አይኖርም።
የሐዋሳ ዩኒቨርሲቲ የተማሪዎች መማክርት ምክትል ፕሬዝዳንት ተማሪ ምትኩ ሜይሶ የውጭውን ማህበረሰብ የሚያሳትፉ ዝግጅቶችን በማድረግ አንድነትን ለማጠናከርና ሰላማዊ የመማር ማስተማር ሂደቱን ለማስፋት መማክርቱ ይሰራል ብለዋል።
ከአካባቢ ወጣቶች ጋር አንድ ላይ በመሆን ማለት መማሬ ለሀገሬ ሰላም በሚል ግቢ ውስጥ ራሱ ትልቅ ፕሮግራም አዘጋጅተን ነበር። ያ የተደረገበት ምንድን ነው? እዚህ ያለው ተማሪው አንድነቱን ይዞ ተቻችሎ ተፈቃቅሮ በዛ መልኩ ደግሞ የሀገር አንድነትም ይዞ እንዲወጣ ነው እና ያንን ሩጫም ስናደርግ ሙሉ ተማሪ ወጥቶ ነው የተሳተፈው። እዛ ላይ ኢትዮጵያዊነትን ነው የምታየው፣ እዛ ላይ አንድነትን ነው የምታየው። እና እኛ እንደ ተማሪ መማክርት እንደዚህ አንድነትን የሚያጠናክሩ ነገሮች ብዙ ነገሮች ነው እዚህ ግቢ የሰራ ነው።
የሐዋሳ ዩኒቨርሲቲ የተማሪዎች አገልግሎት ዳይሬክተሩ አቶ ተመስገን ከበደም በማህበራዊ ድህረ ገጽ የሚለቀቁ መረጃዎች ለግጭት መንስኤ እንዳይሆኑ ተማሪው እርስ በርስ የሚወያይበት ዘዴ ተፈጥሯል ብለዋል።
እንደ ከፍተኛ ትምህርት ተቋም የእኛ ዩኒቨርሲቲ ተማሪዎች response ኣቸው ምንድን ነው ሊሆን የሚገባው? እዛ ጋር አመፅ ስለተነሳ እዚህም አመፅ ተነስቶ ተማሪ ከተማሪ ጋር ተጣልቶ ተጋጭቶ የምናተርፈው ነገር ምንድን ነው? አባባሽ ምክንያቶች ምንድን ናቸው? የሚለውን ነገር ተማሪ ነቅሶ አውጥቶ በግልጽ እንዲወያይ ዩኒቨርሲቲውም የውይይት መድረኮችን ነው ያመቻቸላቸውና በዛ ውይይት የነበሩ አንዳንድ መጠራጠሮች በይፋ ወጥተው በሀሳብ ደረጃ ትክክል አለመሆናቸው ተረጋግጠው በቂ ግንዛቤ ተፈጥሮ ተማሪዎች እርስ ከራሳቸው ጋር ያላቸውን ሰላማዊ የሆነ ግንኙነት እንዲቀጥሉ፣ ሀሳቦች ካሉ በነጻነት በመወያየት ጉዳዮቻቸውን እንዲፈቱ።
ኃላፊነት በጎደለው አካል ማህበራዊ ድህረ ገጽ ላይ የተለቀቀ መረጃ ሰላማዊ የመማር ማስተማር ሂደትን ከማወክ አልፎ ለንብረት ውድመትም ለሕይወት ህልፈትም ምክንያት እንዳይሆን ተማሪው የመወያየት፣ የመረጃ ምንጩን የማረጋገጥ፣ በሰላማዊ መንገድ የመፍታት ልምዱን ማዳበር ይኖርበታል።
በአፋር ክልል ያለ አግባብ በግል ባለሀብቱ ተይዘው የነበሩ ሰፋፊ የጨው መሬቶች ለ250 ወጣቶች ተላልፈው ተሰጡ። የክልሉ ርዕሰ መስተዳድር አወል አርባ መሬቱ ለወጣቶቹ ሊሰጥ የቻለው የአካባቢው ማህበረሰብ ከሀብቱ ተጠቃሚ ሳይሆን በመቆየቱና ባለሀብቶቹም የአካባቢው ማህበረሰብ ተጠቃሚ ያደረገ ስራ ባለመከናወናቸው የተነሳ መሆኑን ተናግሯል። ለአህመድ መሐመድ አወል ዘገባ ሳራ ሳህለ ስላሴ።
የአፍዴራ የጨው ማዕድን ስፍራ በአፋር ክልል የሚገኝና የሀገሪቱን የጨው ፍላጎት በማሟላት ረገድ ከፍተኛ ሚና ያለው ነው። የአካባቢው ማህበረሰብ በተለይም ወጣቶች ከሀብቱ ተጠቃሚ ሳይሆኑ በመቆየታቸው ግን በየጊዜው ቅሬታቸውን ያቀርባሉ። የክልሉ መንግስትም የአካባቢው ወጣቶችንና አቅም ያላቸው የክልሉ ተወላጅ ባለሀብቶችን የሀብቱ ተጠቃሚ ለማድረግ እየሰራ መሆኑን ይገልጻል። ከዚህ ቀደም በግል ባለሀብቶች ያለ አግባብ በስፋት ተይዘው የነበሩ የጨው ማዕድን ይዞታዎችንም በመቀማት ለክልሉ ወጣቶች በማደራጀት ሰጥቷቸዋል። ወጣቶቹም የተሰጣቸውን እድል በመጠቀም ራሳቸውን በኢኮኖሚ ለመደገፍ እንደሚሰሩ ይገልጻሉ።
አሁን ከሀብታችን ይበልጥ እንጠቀማለን ብለን እናስባለን። እዚህ የምትመለከቱት መሬት ላይ 75 የሚሆኑ ወጣቶች በማህበር በመደራጀት እያደረጉ ያሉት የመሬት ዝግጅት ነው።
ዶላት
መንግስት ባመቻቸልን እድል መሰረት ያለንን አቅም በመጠቀም ራሳችንንና አካባቢያችንን ለመለወጥ ጥረት ላይ እንገኛለን። መንግስትም የሚያደርግልንን ድጋፍ እስከ መጨረሻው ይቀጥላል ብለን እናምናለን።
የክልሉ ርዕሰ መስተዳድር አቶ አወል አርባም የአካባቢውን ማህበረሰብ ከሀብቱ ተጠቃሚ ለማድረግ መንግስታቸው እንደሚሰራ ተናግረዋል።
ወደፊት ከዚህ ሀብት ወጣቶች፣ የክልላችን ሕዝብ ብሎም ሀገሪቱ የሚገባትን ጥቅም ማግኘት እንድትችል የሚያስችል ስራ እየተሰራ ነው። ወጣቶች ደግሞ እድሉን ተጠቅማችሁ ለክልሉም ሆነ ሀገራችሁን ሁለንተናዊ ተጠቃሚነት በሚከናወኑ ስራዎች የራሳችሁን ሚና መጫወት ይኖርባችኋል።
የክልሉ ማዕድን ቢሮ በበኩሉ ወጣቶቹ ሲያነሷቸው የነበሩ ጥያቄዎችን ለመመለስና ቅድሚያ ተጠቃሚነታቸውን ለማረጋገጥ እንደሚሰራ ይገልጻል።
ተላልፎ የተሰጠው መሬት በጥቂት ባለሀብቶች ተይዞ መቆየቱ ይታወሳል። አሁን ላይ ይህ መሬት 250 ለሚሆኑ ወጣቶች ተላልፎ ጥቅም ላይ የዋለ ሲሆን በቅድሚያ የአካባቢውን ማህበረሰብ ከሀብቱ ተጠቃሚ የማድረግ ስራ እየተሰራ ነው።
የጨው ማዕድን ምርቱ ላይ ውጤታማ እንዲሆኑ የክልሉ መንግስት ቀጣይነት ያለው ሁሉን አቀፍ ድጋፍ ለወጣቶቹ እንደሚያደርግም ገልጿል።
በሌላ ርዕሰ ጉዳይ በአፋር ክልል ሐሰተኛ የትምህርት ማስረጃ አሳሳቢ መሆኑን የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ አስታወቀ። ኤጀንሲው በታዳጊ ክልሎች ላይ ባረገው ክትትልና ጥናት ከግልና መንግስት የትምህርት ተቋማት በህገወጥ መንገድ የትምህርት ማስረጃዎች ተገኝቷል። የኤጀንሲው ዋና ዳይሬክተር ዶክተር አንዱዓለም አድማሴ የአፋር ክልል ችግሩ ከታየባቸው መካከል አንዱ መሆኑን ነው የገለጹት።
በከፍተኛ ደረጃ ተጠቂ ከምንላቸው ክልሎች አንዱ ነው። በከፍተኛ ደረጃ ብዙ ዲግሪዎች የተቸበቸቡበት፣ በ cross border ተብሎ ብዙ ዲግሪ የተበተነበት፣ ለአንድ ማስተርስ 75 ሺህ 70 ምናምን ሺህ ብር እየከፈለ ያለ አግባብ የተበተነበት ክልል ነው። ተቋማት ተዘግተዋል። እዛ የተዘጉ አሉ። ሂደንም ለመመካከርም ጥረት ያደረግንበት አለ። ከርቀትም ከ remote እዚህ ካለንበት ከ headquarter ኣቸውም ጋር ሆነን ለመዝጋት ተሞክሯል። የተዘጋበትም አለ። አሁን ይሄኛውም በዚህ ክልል ላይ specifically ሰው በሚገባው ቋንቋ አሁን እኛ እንደ አንድ የተንጠለጠልንበት ነገር አለ። እንደ ሄርካ ሁሉን ነገር ከዚህ ወይ በእንግሊዝኛ ወይ በአማርኛ እንሄዳለን። በየክልሉ ነባራዊ ሁኔታ ለምሳሌ በአፋረኛ ብንነግር እኮ ይጠነቀቃል። ለምን ገንዘቡን ይረጫል? ስለዚህ አፋር ክልል ደረጃ አላወጣንም፣ ግን አንዱ ተጠቂ ነው። ልክ ባለፈው ጋምቤላ 12 ተቋም ያለ እውቅና እንዳለው በዛ ልክ ባላስቀምጠው አፋር በጣም ብዙ ብዙ ወንጀል የተሰራበት።
እንደ ዳይሬክተሩ ዶክተር አንዱዓለም አድማሴ የትምህርት ጥራት ላይ ችግር በፈጠሩ ተቋማት ላይ እርምጃ ይወሰዳል።
በአጥፊዎች ላይ ከክልሉ መንግስት ጋር በመተባበር እርምጃ እንወስዳለን። ከዚህ እስከ መዝጋት በወንጀል እስከ መጠየቅ ነው የምንሄደው። ምንም አሁን የምንደራደርበት ነገር የለም። Because የግሎቹ ላይ ነው የምናወራው፣ የመንግስቶቹም እያቦኩት ነው። የ public ኩም ራሱ አሁን እያቦኩት ነው። በየ high school ኡ የቴክኖሎጂ ትምህርት እያስተማሩ ነው። ላቦራቶሪ የለም፣ library የለም፣ በቂ መምህር የለም። ግን ገንዘብ ለማግኘት ሲባል ብቻ እሱም እየመጡ ነው። ስለዚህ ይሄንንም የመከታተል ኃላፊነት ስላለብን እንደ ሄርካ ክትትልና ቁጥጥራችን አንድ ጠበቅ እናደርጋለን። ሁለተኛ ድንገተኛ ፍተሻዎች በተከታታይ እናደርጋለን። እነዚህ ድንገተኛ ፍተሻዎችን ብቻ ሳይሆን ghost student የምንላቸውን ሁሉ እንልካለን።
የአፋርኛ ቋንቋ ሪፖርተራችን ኢድሪስ አደም እንደዘገበው ትምህርት የሚከታተሉ ተመዝጋቢዎች በቅድሚያ ለታዳጊ ክልሎች ተብሎ የወጡ መስፈርቶችን ማየት ይኖርባቸዋል ነው የተባለው።
ለታዳጊ ክልሎች ወይም ደግሞ በማደግ ላይ ላሉ ለምሳሌ እንደነ አፋር ላይ ለየት ባለ ሁኔታ የሚፈቀድበት ለሴቶች ተብሎ የሚመጣል። ያ በግልጽ በደብዳቤ ለሁሉም circular ለህብረተሰቡም በዜና መልክ ይነገራል። ስለዚህ ማንኛውም ተማሪ ማንኛውም ወላጅ ወደ ከፍተኛ ትምህርት ተቋም ሲገባ በመጀመሪያ ያንን መንግስት ያስቀመጠውን መቁረጫ ነጥብ ወይም ደግሞ የመግቢያ መስፈርት ማሟላቱ ማረጋገጥ አለበት። ይሄም አንዱ ነው። ሁለተኛ በ level ም አለ። ለምሳሌ ያክል TVET አለ። TVET ያጠናቀቁ ወደ ከፍተኛ ትምህርት ተቋም መግባት ይችላሉ። ለምሳሌ level 1፣ level 2፣ level 3፣ level 4 ካጠናቀቁ በኋላ COC ወስደው የአንድ ዓመት ልምድ ይዘው መግባት ይችላሉ ይላል። ነገር ግን አሁን አንዳንድ ተቋማት COC ሳይኖራቸው መዝግበዋቸዋል። አንዳንዶቹ level 3 ላይ ዲግሪ እንዲማሩ መዝግበዋቸዋል። ይሄ ተማሪ ቢማር ቢመረቅ ገንዘቡ ጊዜውም ሁሉም ይባክናል እንጂ ወረቀቱ አይሰራም።
ለአንድነት ፓርክ የመግቢያ ትኬት ከውጭ ሀገር በኦንላይን መግዛት የሚያስችል አሰራር ኢትዮ ቴሌኮም ተግባራዊ አደረገ። በውጭ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የሌሎች ሀገራት ዜጎች ባሉበት ሆነው ፓርኩን ለመጎብኘት የሚያስችላቸውን ትኬት በኦንላይን መግዛት የሚያስችላቸውና ባሉበት ቦታ ሆነው በሀገር ቤት ላሉ ወዳጅ ዘመዶቻቸው በስጦታ መልክ ጭምር ማበርከት የሚያስችል አገልግሎት ነው ኢትዮ ቴሌኮም ይፋ ያደረገው። ድርጅቱ አገልግሎቱን ዓለም አቀፍ የአየር ሰዓት አስተላላፊ ከሆነው አጋር ድርጅት ጋር በመተባበር በውጭ ሀገራት የሚገኙ ደንበኞች የመግቢያ ትኬቱን ለመግዛት www.remit.et በሚል የኢትዮ ቴሌኮም ድረገጽ በመጎብኘት ቀጣይ መመሪያዎችን በመከተል የፓርኩ አስተዳደር በድረገጹ ባስቀመጠው ዋጋ በቀላሉ መግዛት እንደሚቻል ተገልጿል። መረጃውን የላከልን ኢትዮ ቴሌኮም ነው። በኢሮብ ወረዳ የደውሃን ከተማ የንጹህ መጠጥ ውሃ ችግርን ለመፍታት የተሰራው ፕሮጀክት በከፊል ስራ መጀመሩን የወረዳው የውሃ ሀብትና ኤነርጂ ጽሕፈት ቤት አስታወቀ። የወረዳዋ ነዋሪዎችም የንጹህ መጠጥ ውሃ ተጠቃሚ መሆን መጀመራቸውን ችግራቸውን እንደሚያቃልለው ነው የተናገሩት። ለዝርዝሩ ሙሉጌታ ተስፋዬ።
አቶ ግርማይ ደቡሽ በኢሮብ ወረዳ የደዋን ከተማ ነዋሪ ናቸው። ከዚህ ቀደም በከተማቸው የውሃ እጥረትና የንጹህ መጠጥ ውሃ ችግር ነበር። ለመጠጥ የታሸገ ውሃ፣ ለግንባታ ደግሞ ለአንድ ጀሪካን 7 ብር እየከፈሉ ይጠቀሙ ነበር። በከተማው የተሰራው የንጹህ መጠጥ ውሃ ፕሮጀክት በከፊል ወደ ስራ በመግባቱ ካለፈው አንድ ወር ወዲህ ችግሩ መቃለሉንም ገልጸዋል።
ናብ 6 ዓመታት ኣብ ስራሕ ጸኒሑ ሎሚ ግልጋሎት ርኢናዮ ማለት እዩ።
ለ6 ዓመታት ስራ ላይ ቆይቶ አሁን አገልግሎት ጀምሯል። አሁን ከዚህ መጠቀም ጀምረናል። እሽግ ወይም የታሸገ ውሃ መጠቀም ትተናል። ወጪያችንም ቀንሷል። ከዚህ ቀደም የነበረን ሁኔታ ካየን በጣም አስቸጋሪ ነበር። አሁን ደስተኞች ነን።
የከተማው ነዋሪዎች ንጹህ የመጠጥ ውሃ የሚያገኙት ከአዲግራት ከተማ እያስጫኑ አሊያም ከሌላ ቀበሌ በእግር እየተጓዙ ነበር።
ችግሩ አንድ የውሃ potential ኡ በጣም አነስተኛ ነበር። የምንጠቀመው የ surface water ነው የምንጠቀመው። ከዛ በላይ ጨዋማ ነው፣ ለመጠጣት በጣም አስቸጋሪ። Pipe ኡ በየቀኑ በጨዋማ ስለሚዘጋ ቢቆራረጥ ጥራት የሌለው ውሃ በጣም አስቸጋሪ የነበረበት ወረዳ ነው።
ችግሩን ለመፍታት በ2007 ዓ.ም. በ150 ሚሊዮን ብር ወጪ ግንባታው የተጀመረው የአንድ ዓመት የውሃ ፕሮጀክት ከ5 ዓመታት መጓተት በኋላ በከፊል ስራ ጀምሯል። ለሶስት ቀበሌዎች አገልግሎት ይሰጣልም ተብለዋል።
ከኢንጋል የምትባለዋ ትንሿ ቀበሌ ከተማ እስከዛ በዚህ ኮሌጅ አለ። ኮሌጁ ካለ አሳ እና የድሮዋ ከተማ አሊተና እሱን ጨምሮ አጠቃላይ ወደ 11,500 ግልጋሎት ይሰጣል ብለን እናስባለን። አሁን ባለው ሁኔታም ብናይ የትራንስፎርመሩ ችግር ትራንስፎርም ስራ ላይ ስለተጓተተ ነው እንጂ ወደ ሁሉም ግልጋሎት እንጀምራለን ብለን እናስባለን። መስመሩ ተዘርግተዋል።
ፕሮጀክቱ 98% ተጠናቋል። ቀሪው ስራ ለማጫረትም ዝግጅት ተደርጓል። ፕሮጀክቱ በሙሉ አቅሙ ስራ ሲጀምር በሰከንድ 16 ሊትር ውሃ ይገፋል። የትራንስፎርመር ገጠማ ስራም እየተከናወነበት ነው።
እቲ ናይቲ ከተማ ፀገም ኣብ ግምት ብምእታው
የከተማው የውሃ ችግር በማየት አንዱን ማጣሪያ ወደ ስራ እንዲገባ ተደርጓል።
ፅሩይ ዝስተ ማይ ሕፅረት እሱ ኣብ ግምት ኣትዩ እቲ ዝተወድአ compartment ሓንቲ ክፋል ጥቅሚ ነቲ ህዝቢ ክትህብ ስለ ዘለዋ ተባሂሉ ሓንቲ compartment እያ ትህብ ዘላ ማለት እዩ።
ሌላኛው ማጣሪያ እንደምታየው ገና የሚቀር ስራ አለው። የሚያጣራ አሸዋ አልገባበትም። እነዚህ የቅድመ ማጣሪያዎች ደግሞ ሁለት ብቻ ናቸው እየሰሩ ያሉት። ቀሪዎቹ አሸዋ ማስገባት ነው የሚቀረው።
ፕሮጀክቱ ስራ መጀመሩን ተከትሎ ነዋሪዎች ወደ የቤታቸው የውሃ መስመሮች እያስገቡ ይገኛሉ። የደውሃን ከተማ የንጹህ መጠጥ ውሃ ፕሮጀክት ምንጩ የዓሳቦል ግድብ ነው። ግድቡ 1 ሚሊዮን ኪዩቢክ ሜትር ውሃ የመያዝ አቅም ያለው ሲሆን 32 ሄክታር መሬት መስኖም እያለማ ይገኛል። ለኢቲቪ ዜና ሙልጌታ ተስፋይ መቀለም።
ከውጭ የዜና ምንጭ ሩሲያ በዓለም